ያው ትላንትም ተናግሬያለሁ፣ አሁንም ቢጨምር ደስ ይለኛል። እኔ ታድያለሁ። አንደኛ በኢትዮጵያ አቆጣጠር የመጀመሪያውን እሁድ በዚቹ አገር ወንጌልን ለመስበክና አብሮ ለማምለክ እድል በማግኘቴ በጣም ደስ ብሎኛል። ይሄ ቀን ለእኔ ታሪካዊ ነው። ስለዚህ ሄጄ አወራለሁ። አይምሰላችሁ፣ ተራ ሰው አይደለሁም። አሜሪካን ሀገር ሄጄ እላለሁ እና በ1917 ላይ የመጀመሪያውን እሁድ ሰብኬ ነው የመጣሁት የማለት እድል አግኝቻለሁ እና በጣም ነው ደስ ያለኝ። ሁልጊዜ ወደ መድረክ ሲመጣ ውስጤን የሚሞላ ብዙ ጊዜ ለመናገር የሚወደው አንድ ሀሳብ አለኝ። ይሄ ቀን የጌታ ቀን ነው የሚባለው። እሁድ የጌታ ቀን በ Sunday ነው እናንተ ጋር ነው የምትሉት እና ሁለት አይነት ቃላቶች የተያያዙ sun እና day፣ ብሩህ ቀን። አንዳንድ የስነ መለኮት ምሁራን ምንድን ነው የሚሉት? White Sunday ይሉታል። ነጣ ያለ ንጹሕ እንከን የሌለበት ቀን እንደማለት ነው የምንቀበለውና በዚህ ቀን እግዚአብሔር አምላክ በፊቱ እንድንሰበሰብ ወደዚህ ስፍራ ስንመለከት እዚህ መድረክ ላይ የታደሉ ሰዎች ወጥተዋል። ቅድም የሚዘምሩ ሰዎች ወጥተዋል። ማስታወቂያ ለመንገርም ወጥተዋል፣ ለመጸለይም ወጥተዋል። ዲያቆናት ቅድም ሲያገለግሉ አይተናል። እና እነዚህ ሁሉ አገልጋዮች ናቸው በዚህ ቀን። ግን እኔ በጣም ደስ የሚለኝ ወደዚህ ጉባኤ የመጣው ሰው ሁሉ ዛሬ በዚህ ማለዳ እግዚአብሔርን ያገለግላል። ጌታን ላገለግል እድሜን ሰጠኝ፣ ጤናን ሰጠኝ፣ ሰላም ሰጠኝ፣ ብቃት ሰጠኝ። ስለዚህ ዛሬ ጌታን ላገለግል መጥቻለሁ የምትሉ እግዚአብሔር ጤና ሰጠኝ፣ እግዚአብሔር ሰላም ሰጠኝ፣ እግዚአብሔር ባረከኝ፣ እግዚአብሔር ነገሮችን ሁሉ አሳካልኝ፣ ዛሬ ጌታን ላገለግል መጥቻለሁ። በእውነት ነው የምላችሁ፣ እያገለገላችሁ ነው። በስጦታችሁ ስታገለግሉ ነበር። በአምልኮ ስታገለግሉ ነበር። ቁጭ ብላችሁ በመቀመጣችሁ ጌታን ታገለግላላችሁ። መቀመጥ ራሱ ትልቅ አገልግሎት ነው። ላለፉት 53 ዓመታት ምንም ችግር ቢገጥመኝ ወደ ጎን ሌላውን ትቼ በዚህ በጌታ ቀን እየናፈቀኝ ሁልጊዜ እሁድ በጌታ ፊት መታየት እፈልጋለሁ። አሞኝ ካልቀረው በስተቀር የቀረውበት ጊዜ አለ ብዬ አላስብም። አሞኝም የቀረውበትን ጊዜ አላቅም። ስለዚህ ይህ ቀን የኔ ቀን ነው የምትሉ እውነቴን ነው የምላችሁ። በስራ ስትባክኑ፣ ይኸው የእናንተ ሀገር ደግሞ የስራ ሀገር ነው። እንደናንተ ብንሰራ እኛም ወዲያው እንበለጽግ ነበርና የስራ ሀገር ነው። ትላንትናም ያልመጣችሁ ከትላንት ወዲያም ያልመጣችሁ ጠልታችሁ ሳይሆን ስራው ወጥሯችሁ ነው እና ከዚያ ሁሉ አልፋችሁ ይችን ቀን እግዚአብሔር ሰጥቷችሁ ወደዚህ ስትመጡ መንፈሳዊ እጥበት አለ፣ የነፍስ እጥበት አለ፣ የመንፈስ እጥበት አለ። እግዚአብሔር የተመሰገነ ይሁን። የህሊና እጥበት አለ። በሳምንቱ በዚያም በዚህም አውቀንም ሳናውቅ የተረጨብን አቧራና ቆሻሻ ሁሉ ዛሬ እግዚአብሔርን በዝማሬ ስናመልክ፣ እግዚአብሔርን በቃሉ ስናመልክ ይታጠባል። ታጥበን እንመለሳለን። ታድሰን እንመለሳለን። እስቲ አሁንም ደግማችሁ የዛሬው ቀን የኔ ነው በሉት። አሜን። እግዚአብሔር ስሙ ብሩክ ይሁን። ጌታ ኢየሱስ አብዝቶ ይባርካችሁ። ደስ ብሎኛል። መቼስ እናንተ የታደላችሁ ናችሁ። ጥሩ ጥሩ ፓስተሮች አላችሁ፣ ቋንቋችሁን በደንብ የሚያውቁና እኔ መቼስ እዚህ ብኖር እንዴት በታደልኩ፣ የዚህ church አባል ነበር የሚሆነው። ለነገሩ ምርጫም የለም እዚህ ሀገር፣ ያው ቸርቹም ቢበዛ አራት ነው ሶስት ነው። እኛ ጋር በአንድ ከተማ ውስጥ ቃለ ሕይወት ብቻ 45 አጥቢያዎች አሏት። ሙሉ ወንጌል ከ20 በላይ አጥቢያ አላት። ሌሎች እንደዚህ ነው። በአጠቃላይ ወደ 100 የሚጠጉ አጥቢያዎች አሉን እና በዚያ ሁሉ ውስጥ ደስ ያለው ሰው ደስ ወዳለው እየሄደ ነው የሚያመልከው። ጌታ ኢየሱስ ጌታ ነው። ሰሞኑን ያየነው ቆንጆ የእግዚአብሔርን ቃል በተለያየ መልኩ ስናይ ነበር የቆየነውና እሱን ነው ዛሬ የምናየው። አንድ ቆንጆ ጸሎት መቼስ ይቅርታ አድርጉልኝ፣ ቆንጆና ቆንጆ ያልሆነ ጸሎት አለ ወይ እንዳትሉኝ፣ ግን አንድ በጣም ቆንጆ ጸሎት አብረን እንድንጸልይ እፈልጋለሁ። ቆመን እንጸልያለን። ሃሌሉያ። እኔ በጣም ቆንጆ ጸሎት ያልኩበት ምክንያት አለ። ሁሉም የጸሎት አይነት በዚያ ጸሎት ውስጥ ናቸው። ሁሉም የጸሎት አይነት። ይሄ ጸሎት ደግሞ ማንም ሰው የሰጠን ወይም የትኛውም ቤተ እምነት የሰጠን ሳይሆን የሰማይና የምድር ጌታ የናዝሬቱ ኢየሱስ የሰጠን ጸሎት ነው። ጸሎቱን ትንሽ ሰፋ አድርገን ነው የምንጸልየው። ከእኔ ጋር እንደሚሰማችሁ አብረን መጸለይ እንችላለን። ቀኝ እጆቻችንን እናንሳ። ሃሌሉያ። በሰማያት የምትኖር ቅዱስ አባታችን ሆይ ስምህ ይባረክ። ስምህ በእነዚህ ወገኖቼ ሁሉ የተባረከ ይሁን። በልጆቻቸው ስምህ ይባረክ። በቤታቸው ስምህ ይባረክ። በሕይወታቸው ስምህ ይባረክ። በአገልግሎታቸው ስምህ ይባረክ። በዚች ከተማ ስምህ ይባረክ። በዚህ በአሜሪካ ምድር ስምህ ይቀደስ። ስምህን የሚገፋ ኃይል ሁሉ የወደቀ ይሁን። ጌታ እግዚአብሔር አምላካችን ሆይ መንግሥትህ ትምጣ። በመንግሥትህ የምናገለግልበትን ጸጋ አብዛልን። መንግሥትህ እግዚአብሔር አምላካችን ሆይ አሸንፎ ይኑር። የወንጌል ኃይል የሚሰራጭበት፣ የመንግሥትህ ስልጣን የሚገለጥበት፣ እግዚአብሔር አምላክ ሆይ ሁኔታዎች ሁሉ የሚለወጡበት ዘመን ይሁን። መንግሥትህ ትግዛን። ፈቃድህ በሰማይ እንደሆነች እግዚአብሔር ሆይ በዚህ ጉባኤ መካከል አሁን ይሁን። እንደ ፈቃድህ የሚፈወሱ፣ እንደ ፈቃድህ የሚታደሱ፣ እንደ ፈቃድህ በመንፈስ የሚሞሉ ሰዎች በዚህ ስፍራ ይሁኑ። ፈቃድህ በዚህ ስፍራ ይፈጸም። ፈቃድህ በእኔ ይፈጸም። ፈቃድህ በወንድሞቼና በእህቶቼ ላይ ይፈጸም። ፈቃድህ በልጆቻቸው ላይ ይፈጸም። ያለ ፈቃድህ ምንም ነገር አይሁን። የዕለት እንጀራችንን ስጠን ዛሬ። ይህ ቃል እንጀራችን ነው። ቆርሰህ ስጠን። የነፍስ እንጀራ ስጠን። እግዚአብሔር አምላካችን ሆይ የሰላም እንጀራ ስጠን። የጤንነት እንጀራ ስጠን። የበረከት እንጀራ ስጠን። በደላችንና ኃጢአታችንን ሁሉ ይቅር በል። የኔንና የዚችን ቤተ ክርስቲያን መሪዎችን ኃጢአትና በደል ይቅር በል። የዚህን ጉባኤ በደልና ኃጢአት ይቅር በል። የሀገራችን እግዚአብሔር ሆይ የኢትዮጵያ መሪዎችና የሀገራችን ሁኔታ ሁሉ አይተህ ይቅር ብለህ ኢትዮጵያን አስባት። የአዲስ ዓመት ለኢትዮጵያ የታድሶ ዓመት ይሁንላት። የዕለት እንጀራ ለኢትዮጵያ ስጣት። የሰላም እንጀራ ስጣት። የእረፍት እንጀራ ስጣት። የልማት እንጀራ ለኢትዮጵያ ስጣት። ለእኔና ለቤተሰቦቻችን ሁሉ እግዚአብሔር አምላኬ፣ ለዚህ ጉባኤና ለቤተሰቡ ሁሉ ከአንተ የሆነ መለኮታዊ እንጀራ ይፍሰስልን። በደላችንን ይቅር በል። የኔንና የወገኖቼን በደል ይቅር በል። እግዚአብሔር አምላክ ሆይ የዚህን የአሜሪካን ትውልድ በደልና ኃጢአት ይቅር በል። እኛ የበደሉንን ይቅር እንደምንል ከክፉ አድነን፣ ከአመፅ ሰው አድነን። በሰው ተመስሎ ከሚንቀሳቀስ አካል አድነን፣ በደም ሸፍነን። እግዚአብሔር አምላኬ ሆይ ክፉ የታሰረ ይሁን። ወደ ፈተና አታግባን። በልጆች ፈተና አታግባን። በእጦት ፈተና አታግባን። በህመም ፈተና አታግባን። አሁን እንኳን እግዚአብሔር ሆይ የፈውስ እንጀራ መግብ። መንግሥት ያንተ ናት፣ ኃይልም ክብርም ምስጋናም ከዘላለም እስከ ለዘላለም ለአንተ ይሁን። እግዚአብሔር ይባርካችሁ። እንቀመጣለን። ይህን ጸሎት ሰፋ አድርጌ ተንበርክኬ የምጸልይባቸው ቀናት አሉ። ከቅርብ ጊዜ ወዲህ ነው የተለማመድኩት። ጸሎት ሁሉ ለካ እዚህ ውስጥ ነው ነው የምለው እና እግዚአብሔር ስሙ ይባረክ። እንዲሁ ምንም ብትደክሙ፣ መቼስ በስራ ትደክማላችሁ አንዳንድ ጊዜ፣ እግዚአብሔር መሐሪና ይቅር ባይ ስለሆነ ምንም አያደርገኝም፣ ዛሬ በጣም ደክሞኛል ብላችሁ ቶሎ ብላችሁ ወደ መኝታ ትወጡ ይሆናል። ግን እንዲሁ እኔ አባት ሽማግሌው ልምከራችሁ፣ ሌላ ሁሉ ቢቀር ችን በትህትና ባንንበረከክ እንኳን ቁጭ ብለን በሰማያት የምትኖር ቅዱስ አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች ስትሉ የመጀመሪያዎቹ ሶስቶቹ ወደ እርሱ ናቸው።
የእኛ ጉዳይ አልገባባቸውም። ወደ እርሱ ወደ ላይ ወደ ላይ ነገር ሁሉ ከጌታ ጋር ሲስማማ ሲገናኝ በረከት ይፈሳል። ሶስቱን ወደ ላይ ከሰጣችሁ በኋላ አራተኛውን ለእናንተ የዕለት እንጀራ። የዚህ አይነት የዚህ ምሽት እንቅልፍ የጣፈጠ ይሁን። እንጀራ ነው። እግዚአብሔር ስሙ ብሩክ ይሁን። በደላችንን ስትሉ ነገሮች ሁሉ እየተስተካከሉ ይሄዳሉ። ከሁሉም በላይ መጨረሻ ላይ አሁንም ክብሩን መልሳችሁ ክብርም ኃይልም ምስጋና ለአንተ ይሁን ነው የምትሉትና ምንም ብትደክሙ ይህን ጸሎት መኪና ውስጥ መጸለይ ይቻላል። ትምህርት ቤት እየተማርን መጸለይ ይቻላል። በአይሮፕላን እየሄድን መጸለይ ይቻላል። ይህን ጸሎት ተለማመዱት። እግዚአብሔር አብዝቶ ይባርካችሁ። ቅድም ተጸልዮልናል። አሁንም ጸልያለሁ። ሌላ አልጨምርም። በቀጥታ ወደ እግዚአብሔር ቃል እንገባለን። ሰሞኑን እየተናገርን የቆየነው ለመንፈስ ቅዱስ ሙላት መሰጠት በሚል ርዕስ ነው፣ ወይም ለተስፋው ቃል መሰጠት። የበላይ የብሉይ ኪዳን ቅዱሳን ሁለት ታላላቅ ተስፋ ከእግዚአብሔር ተሰጥቷቸው ነበረ። አንደኛው ለነገራቸው ሁሉ ስኬት የሚሆን መሲሁን እልካለሁ የሚል ተስፋ፣ እሱን ይጠብቁ ነበር ለረጅም ዘመናት። መሲሁ መጣላቸው። አንዳንዶቹ አልተገለጠላቸውም። ከመቀበል ይልቅ መግደሉን መረጡ። የመንፈስ ቅዱስ ተስፋ ተሰጥቷቸው ነበረ። ለረጅም ዘመናት የብሉይ ኪዳን ይሄ የባለ 50ው እሳት የጴንጤቆስጤው revival በእነሱ እንዲመጣ በሩቅ እያዩ ነበሩ፣ እንደነ ኢሳይያስ የነበሩ እና እነሱ አልታደሉም፣ አላገኙትም። ቢኖር እንኳን ይመጣና ወዲያው አግኝቷቸው ተመልሶ ይሄዳል። ለእኔና ለእናንተ ግን መንፈስ ቅዱስ ወደዚህ ምድር መጥቶ አብሯችን እየሰራ ነው ያለው። ያንን ተስፋ ይጠብቁ ነበር እና እሱን ተስፋ ጌታ ኢየሱስ ክርስቶስ አስረግጦ እንዳስተማረ ለመንፈስ ቅዱስ ሙላት ዝግጅት እንዲያደርጉ በጣም ትኩረት ሰጥቶ እንዳስተማረ ዓርብ ዕለት ማታ አይተናል። ከትንሣኤው በፊት በተለይም ወደ ስቅላቱ ወደ መከራው ዋዜማ ሲደርስ አጥብቆ ነው ያስተማረው። ዮሐንስ ወንጌል ምዕራፍ 14 ከ15 ቁጥር ጀምራችሁ ስትመለከቱ፣ ዮሐንስ ወንጌል ምዕራፍ 15 ከቁጥር 27 አካባቢ ጀምራችሁ ስትመለከቱ፣ ዮሐንስ ወንጌል ምዕራፍ 16 ከቁጥር 7 እስከ 13 ስታነቡ እሱን ጠብቁ። አሁን የምነግራችሁ ብዙ ነገር አለኝ፣ ልትሸከሙ አትችሉም። እርሱ በመጣ ጊዜ ግን ወደ እውነት ሁሉ ይመራችኋል እያለ ለዚህ ተስፋ ያዘጋጃቸው ነበረ እና ለዚህ ሙላት መሰጠት በሚል ርዕስ ነው እየተነጋገርን ያለ ነው። ወደ መከራው ሲደርስ ለመንፈስ ቅዱስ ሙላትና ለስራው መሰጠት ስለሚያስፈልግ ሁለት ትንንሽ ስራዎችን ሰጣቸው። እነሱ ግን ያንን ስራ ሊሰሩ አልቻሉም። በአንድ ልብ እንዲቆሙ ብሏቸው ነበር። በጸሎትም በትምህርትም በጸሎት እንዲተጉ ብሏቸው ነበረ። በጸሎቱም አልተጉም፣ በአንድ ልብም እንዳልቆሙ ፈተናውን እሱ ብቻ ሲጋፈጥ ሌሎች እንዳላገዙት አይተናል። ከትንሣኤው በኋላ የክለሳ ትምህርት እንደሰጠ በሐዋርያት ሥራ ምዕራፍ 1 ላይ ከቁጥር 1 እስከ 13 ድረስ ሉቃስ በጥንቃቄ እንደጻፈ እንመለከታለን። እዛው ክለሳው ትምህርት ላይ ቢደግም በጣም ደስ ይለኛል። ምንድን ነው ያለው? የወደቁትን፣ ተስፋ የቆረጡትን፣ ጠውልጎ ወደኋላ የቀሩትን ሁሉ ሰብስበው በፊታቸው አስቀምጠው እንዲህ ይላቸዋል፣ ያደረግኩላችሁን ውለታ አትርሱ። ምዕራፍ 1 ቁጥር 1 ይሄን ቁጥር 3 ይሄንን ነው የሚለው፣ ያደረግኩላችሁን ውለታ አትርሱ። ዛሬም እኔና እናንተን ጌታ ይሄንን የሚል ይመስለኛል። እስቲ ጌታ ውለታ ውሎልኛል የምትሉ፣ ሌላው ቢቀር እንኳን ድናችኋል። ታላቅ ውለታ ነው ይሄ። አትርሱ። እሱ ዋጋ የተከፈለላችሁ ሰዎች ናችሁ፣ ተራ ሰዎች አይደላችሁም። አትርሱ። ቀጥሎ ምንድን ነው ያለው? ከዚህ በፊትም ነግሬያችኋለሁ፣ አሁንም ኃይልን ሳትሞሉ አትውጡ። እግዚአብሔርን ማስከበር የሚቻለው በኃይል ውስጥ ስትገቡ ነው። ኃይልን ስትሞሉ ነው። በመንፈስ ቅዱስ ስትጠመቁና ስትሞሉ ነው ብሎ አሳሰባቸው። ቁጥር 5 ላይ 1:5 ላይ ከጥቂት ቀናት በኋላ በመንፈስ ቅዱስ ትጠመቃላችሁ አላቸው። በመጨረሻ ቁጥር 8 ላይ 1:8 ላይ ይህ ኃይል በእናንተ ላይ በወረደ ጊዜ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድርም ዳርቻ ድረስ ምስክሮቼ ትሆናላችሁ ብሎ የክለሳ ትምህርት እንደሰጠ ተመልክተናል ትናንትና። ከዛ የተነሳ የተወለዱ፣ ለመንፈስ ቅዱስ ሙላት ለመሰጠት የተገኙ ግብዓቶች ወይም ደግሞ የተገኙ በረከቶችን መቁጠር እንችላለን። እነዚህ በጥቂቱ አይተን ያለፍነው ነው። ዛሬ የምናየው ምንም እንኳን ወደ ስቅላቱና ወደ መጨረሻው ሰዓት ሲመጣ ከእርሱ ጋር ባይተባበሩና ባይቆሙም እንኳን ከትንሣኤው በኋላ በመከራቸው ምክር እያዩት ወደ ላይ የወጣው ጌታ ታማኝ ስለሆነ እነሱም ከዚህ በፊት የሆነውን ነገር ሁሉ ትተው በጌታ ለመጽናት ሲሰጡ እንመለከታለን። የወደቁበትን ፈተና በሙላት እንዳለፉ፣ 100% እንዳለፉ ትላንትና አይተናል። ምዕራፍ 1 ቁጥር 14 ላይ ምንድን ነው የሚለው? የክርስቶስ እናት ማርያም ሳትቀር በጊዜው የነበሩ ደቀ መዛሙርት ሁሉ ከ40 ቀን በፊት ወደኋላ የሸሹ በሙሉ እንደገና ተሰብስበው በአንድ ልብ ሆነው ለጸሎት ይተጉ ነበረ ይላል። ስለዚህ እሱ መነሻቸው ነው። ትላንትና አንድ አዋጅ አውጀን ነበር፣ ትዝ ይላችሁ እንደሆነ። ከዚያ በኋላ በረከቱን ለመንፈስ ቅዱስ ሙላት በመሰጠት የሚታጨደውን በረከት ለማግኘት ስድስት ኃይሎችን ለማድረግ የተሰጡ ነበሩ። ከዛ በኋላ እስቲ እንዲሁ በአይነ ሕሊናችሁ ወደ ሐዋርያ ሥራ ሄዱና ለገረድ መካድ ታገኛላችሁ። በሐዋርያ ሥራ ላይ በምንም መልኩ አይገኝም። ክርስትና ላይ ማመቻመች የለም። የድል ሕይወት ሲኖሩ ትመለከታላችሁ። እግዚአብሔር ስሙ ብሩክ ይሁን። ይሄንን ዛሬ ባጭሩ ለመናገር እሞክራለሁ። እግዚአብሔር ታላቅ ነውና ጌታ ኢየሱስ አብዝቶ ይባርካችሁ። የድል ሕይወት ለመኖር ፈተናውን ስላለፉ፣ ጌታ ያላቸውን በአንድ ልብ የመቆምና በጸሎት የመትጋት ኃይሉ ላይ ስለመጡ የትንሣኤ ኃይል ለብሶ ነበር የሚራመዱት። ሁሉም ይፈሩ ነበር፣ ሁሉም ይከበሩ ነበረ። የጌታ ክብር በሙላት በእነርሱ ይገለጥ ነበረ። የኃጢአትን ኃይል አሸንፈው በድል ይኖሩ ነበር። እግዚአብሔር ስሙ የተባረከ ይሁን። በመንፈስ ቅዱስ ኃይል መከራና ችግር አላሸነፋቸውም። በመንፈስ ቅዱስ ኃይል በመሆናቸው በጊዜው የነበረውን ክፉ ሁኔታ ሁሉ ተቆጣጥረው በድል ኖረዋል። እያዩት ወደ ሰማይ የወጣውን ኢየሱስን እንደሚመለስ ተስፋ አድርገው ስለ እርሱ በድፍረትና በድል አገልግለዋል። ወገኖቼ ሆይ፣ እኛም እኔና እናንተ ከመንፈስ ቅዱስ ሙላት የተነሳ፣ ፈተናውን ከማለፋቸው የተነሳ እግዚአብሔር የሰጠውን ድል ለመቁጠር እድላሞች ነን። ትላንት ከተነጋገረው አንዱ፣ ከድሎቹ አንዱ የሐዋርያ ሥራ መጽሐፍ መገኘቱ ነው። እግዚአብሔር የተመሰገነ ይሁን። የሐዋርያ ሥራ መጽሐፍትን ባህሪ ትላንትና በመጠኑ አይተን ነበርና በሐዋርያ ሥራ መጽሐፍ ውስጥ ገብታችሁ ስታጠኑ ስድስት ኃይሎችን ታገኛላችሁ። እነዚህን ኃይሎችን ለማድረግ ከተጋችሁ በእርግጠኝነት ነግራችኋለሁ፣ በምንም መልኩ መንፈሳዊ ጉልበታችሁ አይወርድም። በምንም መልኩ ለጠላት ዲያብሎስ አትሸነፉም። በምንም መልኩ የእግዚአብሔር መንግሥት አያመልጣችሁም። ስድስቶቹን ኃይሎች ለማድረግ ከተሰጣችሁ፣ እነዚህ ስድስቶቹም ኃይሎች ለመንፈስ ቅዱስ ሙላት ግብዓት የሚሆኑ ኃይሎች ናቸው። እነዚህን ኃይሎችን ለማድረግ ቆርጠው ተነሱ። ምንድን ናቸው እነዚህ ኃይሎች? እንደ ትላንትናው አሁንም አውጀን ከዛ በኋላ በአንዱ ኃይል ብቻ አጠር ባለ መልኩ አብረን እንመለከታለንና ቆመን እናውጃቸው። ጌታ ኢየሱስ ይባርካቸው። እንደ ትላንትናው በሉልኝ። እግዚአብሔር ስሙ ይባረክ። ይህንን ኃይል ለእኔም ስጠኝ ጌታ ሆይ፣ በዚህ ኃይል ውስጥ እኔንም አኑረኝ ጌታ ሆይ። እግዚአብሔር ለዘላለም አምላክና አባት ነው። ስሙ የተባረከ ይሁን። የመጀመሪያው በጸሎት ኃይል መመላለስ ነው። እና እኛ አብረን ማለት የሚገባን ጌታ ሆይ በዚህ ኃይል እኔንም አበርታኝ በሉት። እግዚአብሔር የተመሰገነ ይሁን። በጸሎት ኃይል በረቱ። ጌታ ሆይ በዚህ ኃይል እኔንም አበርታኝ። ሁለተኛው በአንድ ልብ የመቆም ኃይል በረቱ። ጌታ ሆይ በዚህ ኃይል እኔንም አበርታኝ፣ በአንድ ልብ መቆም እንድችል፣ ከቤተ ክርስቲያን ጋር በአንድ ልብ፣ ከቤተሰብ ጋር በአንድ ልብ፣ በአገልግሎት ከሚሰለፉት ወገኖች ጋር በአንድ ልብ መቆም እንድችል በአንድ ልብ የመቆም ኃይልን ስጠኝ ብላችሁ ብትበረቱ እግዚአብሔር ታላቅ ስራ ይሰጣል። ሌላኛው ሶስተኛው የመማርና የማስተማር ኃይል ነው። የእግዚአብሔርን ቃል ለማጥናት ኃይል ነበራቸው፣ ለመማርም ኃይል ነበራቸውና በሐዋርያት ሥራ ምዕራፍ 2 ቁጥር 42ን ስትመለከቱ በሐዋርያት ትምህርትና እንጀራን በጋራ በመቁረስ ለጸሎት ይተጉ ነበረ በአንድ ልብ ሆነው ይላል። ስለዚህ የመማርና ማስተማር ኃይል ነበረና በዚያ ኃይል ተጉ። እኔንም ጌታ ሆይ በዚያ ኃይል አትጋኝ። አራተኛ የወንጌል ተልእኮን ኃይል ለመፈጸም ተጉ፣ ተሰጡ። ጌታ ሆይ እኔንም በወንጌል ተልእኮ ኃይል ላይ ለመሰለፍ እግዚአብሔር ሆይ አትጋኝ በሉት። አትጋኝ የኔ ጌታ፣ በወንጌል ኃይል በወንጌል አገልግሎት ተልእኮ ለመሰጠት ኃይል ስጠኝ። ሌላው እና አምስተኛው እጆችን በመጫን ኃይልም ይተጉ ነበረና እግዚአብሔር በእኔና በእናንተ ላይም እጆችን በመጫን የምናገለግልበትን ኃይል ይስጠን። የመጨረሻውና ስድስተኛው ኃይል የተዘጋጁበት የመስጠትና የመቀበል ኃይል ነው። የሐዋርያት ሥራን በምናጠናበት ጊዜ ለጌታ ሥራ ለመስጠት እነሆ የሚነፍግ አንድም ሰው አልነበረም። ወደኋላ የሚል አንድም ሰው አልነበረም። ለመስጠትም የተሰጡ ለመቀበልም የተሰጡ ነበሩና እግዚአብሔር አምላኬ ሆይ ለመስጠትና ለመቀበል ኃይልን ስጠኝ። አመሰግናለሁ ጌታን። ቁጭ በሉ። ጌታ ኢየሱስ ይባርካችሁ። አንድ ክፍል አነብና የመጀመሪያውን ኃይል ባጭሩ እንመለከታለን፣ እንዴት ደስ እንደሚል። ምዕራፍ 4 ላይ፣ ሐዋርያት ሥራ ምዕራፍ 4 ላይ ታገኛላችሁ። የመጀመሪያው ኃይል የጸሎት ኃይል ነው። መቼስ እንደምታስቡ እነዚህ ስድስቶቹም ኃይሎች በ6 ሳምንታት የሚያልቁ አይደሉም። ብናስተምር ብናጠና በጣም በጣም ሰፊ ነገሮች ያላቸው ነገሮች ናቸው እና በአንድ እሁድ ማለዳ ሁሉንም መናገር አይቻልም። ከነዚህ በአንዱ ብቻ አብረን በዚህ ማለዳ በደንብ ብናይ በጣም ደስ ይለኛል። ምዕራፍ 4 እየሄድኩ እየሄድኩ አነባለሁ። ምዕራፍ 4 ከ1 ጀምሮ። ለሕዝቡም ሲናገሩ የካህናት አለቆችና የመቅደስ አዛዥ ሰዱቃውያንም ሕዝቡን ስላስተማሩና በኢየሱስ የሙታንን ትንሣኤ ስለሰበኩ ተቸግረው ወደ እነርሱ ቀረቡ። እጃቸውንም ጭነውባቸው አሁን መሽቶ ነበርና እስከ ማግስቱ ድረስ በወህኒ አኖሯቸው። ነገር ግን ቃሉን ከሰሙት ብዙዎቹ አመኑ። የወንዶችም ቁጥር 5000 ያህል ሆነ። እንግዲህ የእህቶቹና የልጆች ቢጨመር ከዚህ እጅግ በጣም የበዛ ነው የሚሆነው። በነጋውም አለቆቻቸውና ሽማግሌዎች፣ ጻፎችም፣ ሊቀ ካህናቱም ሐናም፣ ቀያፋም፣ ዮሐንስም፣ እስክንድሮስም የሊቀ ካህናቱም ዘመዶች የነበሩት ሁሉ በኢየሩሳሌም ተሰበሰቡ። እነርሱንም በመካከል አቁሞ በምን ኃይል ወይስ በማን ስም እናንት ይህን አደረጋችሁ? በምን ኃይል ወይስ በማን ስም እናንተ ይህንን አደረጋችሁ? ይቅርታ፣ ምዕራፍ 4 በቀጥታ ከምዕራፍ 3 ጋር አብሮ የተያያዘ ነው። ኋላ እንመለከታለን። በምዕራፍ 3 ላይ የሆነው ነገር ነው ሰበብ የሆነው ለዚህ ሁኔታ። በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው። እነርሱም በዚያን ጊዜ ጴጥሮስ መንፈስ ቅዱስን ተሞልቶ እንዲህ አላቸው፣ እናንተ የሕዝብ አለቆችና ሽማግሌዎች፣ እኛ ዛሬ ለድውዩ ሰው ስለተደረገው መልካም ሥራ ይህ በምን እንደዳነ ብንመረምር እናንት በሰቀላችሁት እግዚአብሔርም ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንት ለሁላችሁ ለእስራኤልም ሕዝብ ሁሉ የታወቀ ይሁን። ወይ ድፍረት! እናንት ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ መጽሐፍን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። ከኢየሱስም ጋር እንደነበሩ አወቋቸው። ሃሌሉያ! ከማን ጋር? ከኢየሱስም ጋር እንደነበሩ አወቋቸው። ኢየሱስን የሰቀሉ ሰዎች ናቸው። እነዚህ ቅድም ያየናቸው ቁጥር 6 ላይ ያሉ የሰናድሪን አባላት ይባላሉ እና በዚያ አካባቢ በፖለቲካውም በሃይማኖቱም ፍርድ የሚሰጡ ከፍተኛ ስልጣን የያዙ አካላት ናቸው። እና እነዚያ ሰብስበው ነው በመካከላቸው አቁሞ በማን ኃይል፣ በማን ስም፣ በምን ኃይል ይህንን አደረጋችሁ ብሎ የጠየቋቸው። ከ50 ወይም ከ55 ወይም ከ60 ቀን ብላችሁ ማለትም ትችላላችሁ ከፈለጋችሁ በፊት ለገረድ የካደው ጴጥሮስ በ2 ወር ልዩነት ላይ ብድግ ብሎ እናንት በሰቀላችሁት ሲል ትመለከታላችሁ። አያስደንቅም? በጣም ያስደንቃል። አይ መንፈስ ቅዱስ! እናንት በሰቀላችሁት ብሎ ቁጥር 8 ላይ ደግሜ ባነበው ደስ ይለኛል። በዚያን ጊዜ ጴጥሮስ መንፈስ ቅዱስን ተሞልቶ እንዲህ አላቸው። ምን ተሞልቶ? መንፈስ ቅዱስ ተሞልቶ እንዲህ አላቸው። በምዕራፍ 2 ላይ በመንፈስ ቅዱስ እንደተጠመቀ ትመለከታላችሁ። አሁን በዚህ ስፍራ ደግሞ እንደገና ተሞልቶ ይላል። መሞላት በየጊዜው ነው። መጠመቅ በአንድ ጊዜ ነው የሚሆነው እና አሁንም ሙላት ለእኔ ያስፈልገኛል። አሁንም ሙላት ለቤተ ክርስቲያን መሪዎች ያስፈልጋል። አሁንም ሙላት በቤተ ክርስቲያን ለቆዩ አገልጋዮች ሁሉ ያስፈልጋል። የመንፈስ ቅዱስ ኃይል እንደ ኃያልነቱ በሕይወታችን ሊሰራ የሚመጣበት ሁኔታ ነው መሞላት። ስለዚህ ተሞልቶ እንዲህ አለ ይላል። ቁጥር 12 ላይ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። ሃሌሉያ። ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ መጻሕፍትን የማያውቁ ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። ከኢየሱስም ጋር እንደነበሩ አወቋቸው። የተፈወሰውንም ሰው ከእነርሱ ጋር ቆሞ ሲያዩ የሚመልሱትን አጡ። ከሸንጎም ወደ ውጭ ይወጡ ዘንድ አዘው በእነዚህ ሰዎች ምን እንስራ? የታወቀ ምልክት በእነርሱ እንደተደረገ በኢየሩሳሌም ለሚኖሩ ሁሉ ተገልጧልና እንሸሽገውም ዘንድ አንችልም። ነገር ግን በሕዝቡ ዘንድ አብዝቶ እንዳይስፋፋ ከእንግዲህ ወዲህ ለማንም ሰው በዚህ ስም እንዳይናገሩ እየዛትን እንዘዛቸው። እየዛትን ማለት ምን ማለት ነው? እያስፈራራን፣ እየፎከርንባቸው እንዘዛቸው። እየዛትን የሚለው ቃል በዚህ ስፍራ ሌላ ጋም ተደግሟል። እየዛትን እንዘዛቸው ብለው እርስ በርሳቸው ተማከሩ። ጠርተውም በኢየሱስ ስም ፈጽሞ እንዳይናገሩና እንዳያስተምሩ አዘዟቸው። ጴጥሮስና ዮሐንስ ግን መልሰው፣ አቤት ደስ ሲል፣ እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት ተገቢ ነውን? አዲሱ መደበኛ ትርጉም እንደዚያ ነው የሚለው። እግዚአብሔር የጠራን፣ እግዚአብሔር የቀባን፣ በመንፈስ ቅዱስ የተሞላን ሰዎች ለእናንተ ዛቻ ለመታዘዝ ተገቢ ነውን? ተገቢ አይደለም፣ እምቢ አሉ። አንችልም። እኛ የእግዚአብሔርን ቃል የሰማነውና ያየነውን ከመናገር ዝም ማለት አንችልም አሏቸው። እነርሱም እንደምን እንደሚቀጡ ምክንያት ስላላገኙባቸው እንደገና ዝተው ከሕዝቡ የተነሳ ፈቷቸው። ዛቻ ሁለቴ እንደሆነ ያያቸው አይደለ? ፈቷቸው። እንደገና ዝተው ፈቷቸው። ሰዎችም ሁሉ ስለሆነው ነገር እግዚአብሔርን ያከብሩ ነበርና። ይህ የመፈወስ ምልክት የተደረገለት ሰው ከ40 ዓመት ይበልጠው ነበርና። አሁን ነው አስደናቂ የሆነ የዛሬውን ማለዳ መልእክቴን የማተኩርበት ክፍል ከዚህ ነው ማነበው። ቁጥር 23 ላይ ተፈተውም ወደ ወገኖቻቸው መጡና የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው። እነርሱም በሰሙ ጊዜ በስንት ልብ? በአንድ ልብ። ፈተና አልፏል። መለያየት የለም።
በአንድ ልብ ሆኖ ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ፦ ጌታ ሆይ፣ አንተ ሰማዩና ምድሩን ባህሩንም በእነርሱም የሚኖረውን ሁሉ የፈጠርህ፣ በመንፈስ ቅዱስም በብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱን ነገር ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርህ አምላክ ነህ። በቀባኸው በቅዱሱ ብላቴና በኢየሱስ ላይ ሄሮዶስና ጴንጤናዊ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅና አሳቢ እንዲሆን አስቀድሞ የወሰኑትን ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ። አሁንም ጌታ ሆይ፣ ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስትዘረጋ በቅዱስ ብላቴናህም በኢየሱስም ምልክትና ድንቅ ሲደረግ ባሪያዎች በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። ከጸለዩም በኋላ፣ ሃሌሉያ፣ ተሰብስበው የነበሩበት ስፍራ ተናወጠ። በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ። ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው። ገንዘባቸውም ሁሉ በአንድነት ነበር እንጂ ካለው አንድ ነገር ስንኳን የራሱ እንደሆነ ማንም አልተናገረም። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሁሉም ላይ ታላቅ ጸጋ ነበረባቸው። በመካከላቸው አንድ ስንኳን ችግረኛ አልነበረም። ይህ ደስ ይላል። እጅግ በጣም ደስ የሚል ነው። ይህን ክፍል ከቅርብ ጊዜ ወዲህ በደንብ ነው ያጠናሁት፣ ያየሁት። በጣም ደስ የሚል ነው። አይታችሁ እንደሆነ ምዕራፍ 3 ላይ ያ ከ40 ዓመት ዕድሜ በላይ የሆነ አንድ ሽባ በጴጥሮስ እጅ፣ በዮሐንስና በጴጥሮስ አገልግሎት ወደ ቤተ መቅደስ ለጸሎት ሲሄዱ መንገድ ላይ አግኝቶ እኛ ምንም የለንም፣ ያለን ኢየሱስ ነው ብሎ በስሙ የፈውስ ኃይል ወደዚያ ሽባ እንደተላለፈና ያ ሽባ እንደተፈወሰ፣ ሽባው እየዘለለ ወደ ቤተ መቅደስ ገባ። ያንን ሽባ ያየ ወደ ቤተ መቅደስ ለአምልኮ የመጣ ሕዝብ ሁሉ ዓይኑን ወደዚህ ሽባውና የተፈወሰበትን መንገድ አዞረ። ሕዝብ ሁሉ ያንን ሲያደርግ አይታችሁ እንደሆነ ምዕራፍ 4 ላይ፣ ምዕራፍ 3 ላይ ይሄ ሽባ ሲድን ነው የምትመለከቱት። ምዕራፍ 4 ላይ በመጀመሪያው ቀን ስብከት፣ ባለ 50 ዕለት መንፈስ ቅዱስ በወረደበት ዕለት በመጣው ስብከት 3000 ሰዎች ጌታን ተቀበሉ። ከኢየሩሳሌም ጀመሩ አልጀመሩ? ጀመሩ። የኢየሩሳሌምን ከተማ ማናወጥ ጀመሩ። እግዚአብሔር ስሙ የተባረከ ይሁን። 3000 ሰዎች ጌታን ሲቀበሉ ይሄ ሰዎችን ተስፋ ያስቆርጣቸው? በደንብ ያስቆርጣል። እሱ ብቻ አይደለም። በሚቀጥለው ሁለተኛው ሳምንት ይሁን ቀኑ እዚህ ጋር አልተነገረም እንጂ ብዙ አልዘገየም። ወይ በሳምንት ወይ በ2 ሳምንታት መካከል ነው። እንደገና ወደ ጸሎት፣ ወደ ቤተ መቅደሱ ለጸሎት በሚሄዱበት ጊዜ ይሄን ሽባ አገኙና እሱ ደግሞ ተፈወሰ። ሰበብ ሆነለትና በምዕራፍ 3 ከቁጥር 17 እስከ 26 ሁለተኛውን ስብከት ሰበከ ጴጥሮስ። ጴጥሮስ ሳይዘጋጅ ነው ብዙ ጊዜ መንፈስ ቅዱስ በሰበብ ስብከት የሚያዘጋጅለት። የመጀመሪያውም ስብከቱ ተዘጋጅቶ አይደለም። መንፈስ ቅዱስ ወረደና ተነስቶ ሰበከ። ከዛ 3000 ሰዎች ጌታን ተቀበሉ። በሁለተኛውም ስብከት ጴጥሮስ አሁንም ተዘጋጅቶ አይደለም። ወደ ቤተ መቅደስ ለጸሎት ሲሄድ እግዚአብሔር በሰራው ስራ ሰው ሁሉ ፊቱን ወደ እርሱ ሲያዞር ወዲያውኑ ይሄ ክርስቶስ ማን እንደሆነ መስበክ ጀመረ። በዚህን ጊዜ ብዙዎቹ አሁን ደግሞ ጌታን ተቀበሉ። ወንዶች ቁጥራቸው ብቻ ወደ 5000 ከደረሱ ከሴቶች ጋር ምናልባት ወደ 20,000 ይደርሳሉ። ተለወጡ። በዚህን ጊዜ እነዚያ ኢየሱስን ያሰቃዩና ያሰሩ መከራ ያሳዩ ሰዎች በቁጣ ተነሱ። ያ ጉባኤ ተሰበሰበ። ጉባኤው ተሰብስቦ ወደ መካከላቸው ጠርቶ በመካከላቸው አቁሞ በማን ስም ወይም በምን ኃይል፣ በምን ኃይል ወይስ በማን ስም እናንተ ይህን አደረጋችሁ ብለው ጠየቋቸው። ለጥያቄው ምክንያት ምንድን ነው? የሽባው መተርተር ነው። ለጥያቄው ምክንያት ምንድን ነው? በሽባው መተርተር ምክንያት በጣም ብዙ ሰዎች ወደ ጌታ መምጣታቸው ነው። ስለዚህ ይሄንን በጠየቁ ጊዜ የእግዚአብሔር መንፈስ እንደገና በጴጥሮስ ላይ ወረደ። እግዚአብሔር አሁንም በእውነት በመንፈሱ ይምራችሁ። የእግዚአብሔር መንፈስ እንደገና ይውረድባችሁ። የእግዚአብሔር ኃይል እንደገና ይውረድባችሁ። የተለየ ሕይወት ነው የሚመጣው መንፈስ ቅዱስ ሲመጣ። ጴጥሮስ በቀደመው ጉልበቱ ብቻ አይደለም፣ አሁን የወረደው መንፈስ ነው እዚህ ጋር ያናገረው። ከዛ በኋላ የሆነውን ነገር አንብቤላችኋለሁ። ሁለት ጊዜ ዝተው ሁለተኛ ዋ በአለቃችሁ ላይ የወሰነውን እርምጃ በአስቸኳይ በእናንተ ላይ እንወስዳለን። ከኢየሱስ ጋር እንደነበራችሁ አውቀናል። የእሱ መንፈስ ነው የተላለፈባችሁ። እሱን አስወግደናል። እናንተንም በአጭር ጊዜ እናስወግዳለን። አርፋችሁ ወደ ቤት ትመለሱ እንደሆነ ተመለሱ ብሎ አሏቸው። እነሱ ምን አሉ? ይሄንን የሰማነውን ያየነውን እንደተናገረ መከራን እቀበላለሁ ብሎ እንደተናገረ የተቀበለውን፣ እሰቀላለሁ እንዳለ የተሰቀለውን፣ እሞታለሁ እንዳለ የሞተውን፣ እነሳለሁ እንዳለ የተነሳውን፣ እሄዳለሁ እንዳለ ሲሄድ ያየነውን ኢየሱስን እውነት ትተን ወደ ዓለም መመለስ አንችልም። እርሱ ብቻ አይደለም፣ በአባቶቻችን ተነግሮ የነበረው ተስፋ መሲሁ መጣልን። እሱ ብቻ አይደለም፣ መንፈስ ቅዱስ መጣልን። በመንፈስ ቅዱስ የተሞላን በኃይል የተሞላን ሰዎች በእናንተ ዛቻ ተሸንፈን ወደኋላ መመለስ አንችልም። አሁንም እንሰብካለን፣ አሁንም እንናገራለን አሉ። ደስ አይል? ፎከሩ። እነሱ ፎከሩ፣ እነዚያ ሰናድሪን አባላት። እነዚህስ ሁለቱ ቆሞ ፎከሩ። አቤት ደስ ሲል ፎከሩ አይደል? እኛ የሰማነውና ያየነውን ከመናገር ዝም ማለት አንችልም። ለምን እንደፎከሩ ምስጢሯን ልንገራችሁ። እግዚአብሔር ቁልፍ ሰጥቷቸዋል። ከእነዚህ ሰዎች ዛቻ በላይ የሆነ ቁልፍ በእጃቸው ነው። አግኝተናል ያሉ ይመስለኛል። ተመልከቱ፣ ቁጥር 23 ላይ ያለውን ነገር ስትመለከቱ ወደዚህ ደረጃ ከመምጣታችሁ በፊት ባጭሩ እነሱ የያዙትን ቁልፍ ላሳያችሁ። ለችግሮቻቸው ሁሉ መፍትሄ የት ጋር እንዳለ የወሰዱትን እርምጃ ላሳያችሁ። ምዕራፍ 1 ቁጥር 14 ላይ በአንድ ልብ ሆኖ ለጸሎት ይተጉ ነበረ። ምዕራፍ 2 ቁጥር 5 ላይ ለጸሎት የተጉ ነበሩ ይላል። ምዕራፍ 2 ቁጥር 42 ላይ ለጸሎት በአንድ ልብ ሆኖ የእግዚአብሔርን ቃል ለመማርና ለመጸለይ ይተጉ ነበር ይላል። 46ኛው ቁጥር ላይም ይተጉ ነበር ይላል። ምዕራፍ 3 ቁጥር 1 ላይ ለጸሎት ወደ ቤተ መቅደስ ሲሄዱ ነበረ። ይሄ ለውጥ የሆነው ለመጸለይ ሲሄዱ ነው። እህቴ ሆይ፣ ለመጸለይ ስትሄጂ እግዚአብሔር ጨለማውን ወደ ብርሃን ይቀይራል። አሁን በምዕራፍ 4 ላይ እንዳይሻገሩ የሚያደርግ ተግዳሮት ገጠማቸው። አታደርጉም፣ አትሄዱም፣ ከዚህ በኋላ እኛ እንሞታታለን እንጂ ያ እናንተን የሾመውን እንደገደልን እንገላችኋለን ሲሉ ነው፣ መግደል አትችሉም፣ እኛ ቁልፉ አለን አሉ። ስሙ የተባረከ ይሁን። ከዛ በኋላ ፎክሮ ወጡና፣ በደንብ እዩኝ። ፎክሮ ወጡና እርስ በርሳቸው ከወጡ በኋላ የተያዩ መሰለኝ። ተያዩ። እዛ ሰዎቹ ፊት፣ በእነዚያ የክፋት መንፈስ በተሞሉ ሰዎች ፊት ኢየሱስን አስከብረው እነሱም ፎክረው ወጡ። ማን እንደሚበልጥ እንተያያለን ብለው ወጡና ከወጡ በኋላ እኔ እንደሚመስለኝ ዮሐንስ ጴጥሮስን ሳያይ አይቀርም ቀድሞ። ምክንያቱም ዮሐንስ የበለጠ አስተዋይ ነው። ጆን፣ ፉከራችን አያዋጣንም። ከዚህ በፊት ብዙ ፎክረህ አንዱም አልሆነልህም። ጉዳዩ ከፉከራችን ጋር አይደለም። በመፎከራችን ግን ጎበዝ ነን። ስሙን አስከብረን ወጥተናል። በዚሁ ፉከራ ወደ አገልግሎት ከሄድን ወዮልን። Charged መሆን አለብን። እንደገና መሞላት አለብን።
ካልተሞላን አንድ እርምጃ መሄድ አንችልም። እነዚህ ሰዎች በክፋት መንፈስ የተሞሉ ናቸው። ከነሱ በላይ የሆነ ኃይል ካልለበስን መስራት አንችልምና ልንገሪ፣ ከዚህ በኋላ ወደ አገልግሎት አንሄድም፣ ወደ ቅዱሳን እንሂድና የቤተ ክርስቲያን አባላትን ሰብስበን ይሄን ችግር እንንገራቸው፣ አብረን እንጸልይ። ደስ አይል? ሁልጊዜ በምትጸልይ ቤተ ክርስቲያን ዙሪያ ጨለማ አይሆንም። በሚጸልይ ቤተሰብ ዙሪያ ጨለማ አይሆንም። ወገኖች ሆይ ምንም አትፍሩ። ለልጆቻችሁ አትፍሩ። በሁኔታዎች ላይ አትፍሩ። እግዚአብሔር ቁልፍ ሰጥቶናል። መክፈትም መዝጋትም እንችላለን። እነዚህ ሰዎች ይሄንን ምስጢር ስለተረዱ ብቻቸውን ስለማይችሉ ወደ አባላቱ ሄዱ። ላንብብላችሁ። ተፈተውም ወደ አገልግሎት ሄዱ አይልም። ተፈተውም ወደ ወገኖቻቸው መጡና የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ ይላል ቁጥር 29 ላይ፣ አሁንም ጌታ ሆይ ወደ ዛቻቸው ተመልከት። ማን ነው ያለው ይሄንን? ዮሐንስና ጴጥሮስ ብቻ አይደሉም። ማን ነው ያለው? መላው ጉባኤ ነው። ወደ ዛቻቸው ተመልከት። ይሄ ቅዱስ ወንጌል እንዳይሰበክ፣ ይሄ የትንሣኤ ወንጌል እንዳይሄድ ለመከልከል የተሰበሰበውን ይሄንን ጉባኤ ተመልከት አሉ። አራት ጸሎቶች ጸለዩ። አራት ጸሎቶችን እነግራችኋለሁ። ወደ ዛቻቸው ተመልከት ካሉ በኋላ ለመፈወስም እጅህን ስትዘረጋ በቅዱስ ብላቴናህም በኢየሱስም ምልክትና ድንቅ ሲደረግ ባሪያዎች በፍጹም ግልጥነት ኃይል እንዲናገሩ ስጣቸው። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ ይላል። እስቲ ሞባይል ያላችሁ፣ መቼስ እናንተ ጋር ሞባይል የሌለው ሰው አለ ብዬ አላስብም። ከእናንተ ነው እኛ ያገኘነውና ሞባይል የሌለው ሰው አለ ብዬ አላስብም። ምንም አይነት ዋጋ ከፍ ብሎ ብትገዙ፣ አፕል ነው የሚባለው። እኔ አልያዝኩም፣ ሌሎች ሞባይሎች ናቸው። እሱም በቅርብ ጊዜ ነው በኢትዮጵያ በብዛት የመጣውና እናንተ አፕል የሚባል ኃይለኛ ሞባይል አላችሁ። ግን በውስጡ ድንጋይ ከሌለ ይሰራል? የስራ ዘመኑን ሲጨርስ የግድ ሳትወዱ ወዴት ትወስዳላችሁ? ክቡር አምባሳደር ወደዚህ ሲመጡ በኪሳቸው ድንጋዩን ኃይል የሚሞላውን ይዘዋል እና ሞባይላቸውን ከድንጋዩ ጋር አገናኝተው ነው ያሉት። ምን ይሆናል? ሞባይሉ charged ይሆናል። Charged ካልሆነ ተራ ድንጋይ ነው የሚሆነው፣ ይጣላል፣ የሚገዛውም የለው። ድንጋዩ የማይሰራ ከሆነ ሞባይሉ ይሸጣል? በምንም መልኩ አይሸጥም። ልክ እንደዚሁ ነው። Charged እንሁን፣ እንሞላ እንደገና። ትዝ አይልህም ጴጥሮስ ሆይ ለገረድ የካድነውን፣ ጌታን ጥለን ወደኋላ የተመለስነውን እግዚአብሔር እኮ ያደሰን charged አድርጎን ነው። ያ በበዓለ 50ው ዕለት የወረደው የእግዚአብሔር መንፈስ ባያገኘን ኖሮ እዚህ ቦታ መቆም አንችልም ነበረ። አሁንም ሽባው የተተረተረው በእኔና በአንተ ምክንያት አይደለም፣ በመንፈስ ቅዱስ ምክንያት ነው። በእነዚህ ሰዎችም ፊት የቆምነው በእኛ ጉዳይ አይደለም፣ እግዚአብሔር በሰራው ጉዳይ ነው። ስለዚህ አሁንም ደግሞ ቀጥለን ለመስራት የምንችለው ይሄ መንፈስ ቅዱስ እንደገና ሲሞላን ነው። እንሂድና ከቅዱሳን ጋር አብረን እንጸልይ። ወገኔ ሆይ፣ በእውነት ባልና ሚስት ተያይዘው በቤት የሚጸልዩበት ቤተሰብ ካለ፣ ከዚያም አልፎ ደግሞ ልጆችንም ጨምሮ በአንድ ልብ የሚጸልዩበት ቤተሰብ ካለ፣ በቤታቸውም በሕይወታቸውም ለሚመጣው ችግር በእግዚአብሔር ፊት ማስታወሻ ይዞ የሚጸልዩ ቤተሰብ ካሉ ከዚያ ቤተሰብ ኃያላን ይወጣሉ እንጂ ተራ ሰዎች አይሆኑም። በእኔ ቤት አንድ አረንጓዴ ደብተር አለች። ወደ 50 ዓመት ይሆናታል። ላይዋ ላስቲክ ነው። በውስጧ ወረቀት አለ። ሁልጊዜ አዲሱ ዓመት ሲጀምር መስከረም 1 ቀን 11 ሰዓት ተኩል አካባቢ እንነሳና ላለፉት 365 ቀናት እግዚአብሔር ያደረገውን በዚያ ዓመት የያዝነውን የጸሎት ርዕስ እንይዛለን፣ እናያለን። ለአዲሱ ዓመት የምንይዘውን የጸሎት ርዕስ እንጽፋለን።
እዛው ላይ የቤት ሰራተኛችንም አትቀርም፣ ልጆቻችንም አይቀሩ፣ ሁሉም ይመጣሉ። ሁሉም የልቡን ያካፍላል። የእግዚአብሔርን ቃል ከተከፋፈልን በኋላ የጸሎት ርዕስ ባለፈው 365 ቀኖች ውስጥ ስንቱ ተመለሰ ብለን ከልጆቻችን አንዱ እንዲያነብ እናደርጋለን። በእውነት ነው የምላችሁ፣ ጌታ ምስክሬ ነው። እግዚአብሔር ታማኝ ነው። በዚያ ላይ የተጻፉ የጸሎት ርዕሶች ይሄ ተብሎ ሲነበብ ልክ ነው፣ ሆኖልናል። ይሄኛው እሱም ሆኖልናል። ይሄኛው እሱም ሆኖልናል። ለረጅም ዘመናት የቆየ ያ ደብተር አለ። አንድ ታላቅ ልጄ አሁን ካናዳ ነው ያለው እና አንዴ ደውሎ ጋሼ ያቺ ደብተር አሁንም አለች? እሷ እኮ ደብተር ናት እዚህ ያደረሰችን። በየዓመቱ መጀመሪያ ላይ የምንጽፋቸው የጸሎት ርዕሶች። እግዚአብሔር ታማኝ ነው። ስለ ልጆቻችሁ ተስፋ አትጨነቁ። በእግዚአብሔር ፊት በእምነት አስቀምጡ፣ ጻፉ። እግዚአብሔር ያነባል። አንድ በአንድ እግዚአብሔር ሲፈጽም አይቻለሁ። አሁንም ሁልጊዜ እዚህ አሜሪካ ሆኜ ቢያመልጠኝ እንኳን እዛ ከባለቤቴ ጋር ቤተሰብ ሁሉ ባይኖሩም ቁጭ ብለን እንደገና የዚህን ዓመት የጸሎት ርዕስ ጽፈናል። እግዚአብሔር ታማኝ ነው። እነዚህ ሰዎች በቀጥታ ሄደው ከነገሯቸው በኋላ ከነሱ information ተነስቶ አራት የጸሎት ርዕሶች ላይ ትኩረት ሰጥቶ መጸለይ ጀመሩ። አንደኛ፣ ጌታ ሆይ የሰው ዛቻ ያንተን ስራ አያቆምምና ወደ ዛቻቸው ተመልከት። እስቲ አንድ ላይ ወደ ዛቻቸው ተመልከት በሉ። መቼስ ይቅርታ አድርጉልኝ፣ በእናንተ አገር የሚዝቱባችሁ በጣም ብዙ አሉ። የዘመኑ ስልጣኔ ራሱ ይዝታል። በየሚዲያው እየተለቀቀ ያለው ነገር ለልጆቻችን ላይ ተስፋ የሚያስቆርጥ ፉከራ አለበት። የሚዝት ነገር ነው። ዛቻ ብዙ አለ። አትሄድም፣ አታልፍም፣ አይሆንልህም፣ ዝም ብለህ ነው የምትለፋው የሚል ዛቻ አለ። አትሄድም የሚል፣ መሄድ ይቻላል። ዛቻውም እያለ ማምለጥ ይቻላል። ነገር ግን አንድ ነገር ስናደርግ ነው፣ መሰዊያ ሲኖረን ነው፣ አብረው የሚጸልዩ ሰዎች ሲኖሩ ነው። ወደ ዛቻቸው ተመልከት። ሁለተኛው የጸሎት ርዕሶቻቸው ልክ እነሱ እንደነገሯቸው ለመፈወስ እጅህን ዘርጋ። እስቲ ከኔ ጋር አብረን እንበል፣ ለመፈወስ እጅህን ዘርጋ። የለም አንዳንዶቻችን በቤታችን ከአእምሯችን ከሁኔታዎቻችን በላይ የሆነ ችግር፣ እኔ በጌታ ፍቅር አሳስባችኋለሁ። በዚህ ማለዳ እግዚአብሔርን የሚያቅተው ነገር የለም። በአንድ ልብ ሆኖ ማቅረብ ግን አቅቶናል። የጸሎት ጉልበት መጠቀም አቅቶናል። እጅህን ለመፈወስ ዘርጋ። ሽባው ተፈውሷል። አሁን ደግሞ ሌላው ይፈወስ። ሶስተኛ፣ በኢየሱስ ስም ሲያገለግሉ ምልክቶችና ድንቆች ይደረጉ። ዛሬ ለዚች ቤተ ክርስቲያን ያስፈልጋል። የሰራዊት ጌታ እግዚአብሔር በነቢይነት ጸጋ የሚያገለግሉ እህቶችን ማስነሳት ዛሬም ይችላል። የኔ ጌታ በሐዋርያነት ጸጋ እነዚህ አባቶች እዚህ ያሉ ከዚህ በላይ እንዲሄዱ እግዚአብሔር ትልቅ አምላክ ነው። ወገኖች ሆይ፣ በዚህ ማለዳ እኔ ወንድማችሁ ለመናገር በዚህ አዲሱ ዓመት በእኛ ሀገር አቆጣጠር በአዲሱ ዓመት እንድታስታውሱ የሚሰጣችሁ መልእክት ቢኖር እናንተ እንደ ጸለያችሁት ያክል የእግዚአብሔር ክብር በእናንተ ላይ ይመጣል። በኢየሱስ ስም ምልክትና ድንቅ እየተደረገ ይቀጥል አሁንም ብሎ ጮኹ። አራተኛውና የመጨረሻው የጸለዩት ጸሎት ስሙ በደንብ፣ ቃልህን በፍጹም ግልጥነት እንዲሰብኩ ስጣቸው። እነዚህ አራቱም ሰዎች የዛቱባቸው ነጥቦች ናቸው። እነሱ የዛቱባቸውን አራቱንም ነገር ይዞ በእግዚአብሔር ፊት ምን ሆኑ? ጮኹ። ሲጮኹ እግዚአብሔር መጣ። አይ የኔ ጌታ! በሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ሲወርድ እነሱን ነው ያነቃነቀው።
ቋንቋቸውን ነው የቀየረው፣ ልሳን ነው ያናገራቸው። መሬት ተንቀጠቀጠች የሚል ነገር የለም። እዚህ ጋር ግን በሚጸልዩበት ጊዜ የእግዚአብሔር መንፈስ መጣ፣ የተቀመጡበት መሬት መናወጥ ጀመረ። ከዚህ በኋላ መሄድ አይችሉም። በደንብ ይችላሉ። መሬትን የሚያናውጥ ጌታ፣ ነገርን የሚያናውጥ ጌታ። እኔ ከኃይለ ሥላሴ ዘመን ጀምሮ ስለ ወንጌል በእግዚአብሔር ፊት የታሰርኩበት ጊዜ አለ። ቀጥሎ በደርግ ዘመን በጣም ከባድ የነበረው ሁኔታ አልፌያለሁ። አሁን prosperity ውም ጋር ደርሻለሁ። እግዚአብሔር ስሙ ይባረክ። አንዳንድ ሀያላንና ባለስልጣናት ልክ እንደዚሁ ያስጨነቁን ጊዜ ነበረ። አንድ ጊዜ አስታውሳለሁ። የ elementary አስተማሪ ነኝ ያኔ። መጀመሪያ በ elementary ላይ ነው የተቀጠርኩት እና ይሄ ጌታን ይዣለሁ። ገና ወጣት ነኝ። ወንጌሉን ለመስበክ ያለኝ ጉጉትና ናፍቆት ምንም ሊነግራችሁ አልችልም። 2 ቀን፣ 3 ቀን፣ 4 ቀን መጾም ልማዴ ነው እና ከዛ ውጪ በትምህርት ቤቱ ሲሰራ ሁል ጊዜ በዓመት ከሚሸለሙ መምህራን አንዱ ነኝ ከእግዚአብሔር ምሕረት የተነሳ። ነገር ግን የፖለቲካ አባላት የሆኑ የማርክሲዝም ሌኒኒዝም ተከታይ አስተማሪዎች አሰቃዩኝ። በገባው ቁጥር ሁሉ ይሄ idealist፣ ይሄ ደደብ፣ ይሄ የአሜሪካ ቡችላ፣ ይሄ መጤ፣ ይሄ ቆንጤ፣ ይሄ በዱቄት የመጣ እምነት የሚከተል ይሉኛል። በገባው ቁጥር ሁሉ ያሸማቅቁኛል። Staff ኦች የሚቀመጡበት ቦታ መቀመጥ አልችልም። ፈርቼ ትቼ ሌላ ጋር ሄዳለሁ። ነገሩ እየባሰ መጣ። በእግዚአብሔር ፊት አለቀስኩ። መጸለይ ጀመርኩ። በተለይ አንድ መምህር ሆን ብሎ ሴጣን ይጠቀምበታል ከስራዬ እንዲባረር። ሲመጣ እየተሳቀቅኩ ነው የሚመጣው እና በእግዚአብሔር አምላኬ ፊት 3 ቀን መጸለይ ለእኔ ልማዴ ነው። 3 ቀን ስጸልይ ቆየውና ወደ ትምህርት ቤት ሲሄድ አዲስ ወሬ ሰማሁ። የእከሌ እኮ ልጅ አብዶ ታስሮ አባትዮ የተሰቃየ ነው አሉ። እዛ ያሉት staff ሁሉ አዝነዋል፣ ጓደኛቸው ስለሆነ። ወዲያው መንፈስ ቅዱስ አንድ ሐሳብ ወደ አእምሮዬ አመጣ። ፈቃደኛ ከሆናችሁ ያንን ያበደውን ልጅ፣ የታመመውን ልጅ ለእኔ ብታመጡ እኔ ጸልይለታለሁ፣ ይፈወሳል አልኩኝ። አንዳንድ ጊዜ በሞኝነት የምንለውን እግዚአብሔር ይሰማል። ይፈወሳል አልኩኝ። አራ አዎ፣ እሺ፣ የት ጋር እናምጣ? ያን ጊዜ ሌላ church ምንም የለም። መካነ ኢየሱስ ክብረ መንግስት ከተማ የምታውቁ ካላችሁ ወደ ነገሌ ቦረና መሄጃ ጫፍ ላይ ከከተማው 30 ደቂቃ ሄደን ነው የምንደርሰው። እዛ ግቢ ጸጥታ ስላለ እዛ ነው የምንጸልየው። እና ልጁን ተሸክሞ ዛሬ 9 ሰዓት ላይ ያምጡ፣ እኔም ወደዚያ አልፋለሁ፣ እግዚአብሔር ልጁን ይፈውሰዋል አልኩኝ። መቼስ ጭንቀት ያለበት ሰው አማራጭ አለው? ሐኪም ቤት ቢወስድ አይድንም ያ ሕፃን። ምንም ቢያደርጉ አይፈወስም። እግዚአብሔር እድል ሰጠኝ እና እንዳሉም ተሸክሞ አመጡ። ጥሩ የሚጸልዩ ወንድሞቼን ጋበዝኳቸው፣ እህቶችንም ጋበዝኳቸው። በዚህ ሰዓት እግዚአብሔር ድል ይሰጠናል። ባካችሁ መከራ ያየሁበትን ጊዜ እግዚአብሔር ሊቀይር ጊዜው መጥተዋልና ይሄ ሕፃን መፈወስ አለበት ብዬ ጠራኋቸው። መጡ ወገኖችም። እነሱ እስኪመጡ ድረስ እኛ ቀደም ብለን ገብተን ተንበርክከን መጸለይ ጀመርን። ይዞ እየተንጓጉ እነዚህ ካድሬዎች በሙሉ መጡ። ከዛ ተቀመጡ። በኋላ በእልህ ተነስቼ ልክ ትላንትና እንደነገርኳችሁ ጴጥሮስ ስብከቱን የጀመረው ከእልህ የተነሳ ነው ብያለሁ አይደል? የጉሼ ወይን ጠጅ ጠጥተው ሰክረው ነው ሲባል ተናዶ በዚያ ተነስቶ ነው ስብከቱ እየተጨመረ መጣና 3000 ሰዎች ወደ ጌታ የመጡት። እና አንዳንድ ጊዜ እግዚአብሔር እልህ ያስይዛል። የሰማይ አምላክ እግዚአብሔር አያሳርፋችሁ፣ እልህ ይስጣችሁ፣ መንፈሳዊ እልህ። አቤት የጌታ ክንድ ሲመራ እኮ እንደሱ አይነት ማንም የለ። እስቲ በአይነ ህሊናችሁ እንዴት እንዳሻገራችሁ ጌታን ተመልከቱት። ከዛ አመጡ፣ ጸሎት ጀመር። ከመጸለያችን በፊት ቃል ለማካፈል ተነሳውና ቃል ሳካፍል ስሙ አልኳቸው። አሁን በእጄ ናቸው። እዛ ጋር ያስፈራሩኝ በሙሉ በፊቴ ቁጭ ብሏል። ስሙ አልኳቸው፣ ይሄ አጋንንት አሁን ይወጣል። ክርስቶስን ባትቀበሉ ግን በእናንተ ውስጥ ይገባል፣ ልጁ ግን ነፃ ይወጣል አልኩኝ። ጌታ ምስክሬ ነው። ከዛ ደነገጡ።
ብቻ ይውጣ፣ ብቻ ይውጣ አሉ። ከዛ መጣንና መጸለይ ጀመርን። ያን ጊዜ አጋንንት አያስቸግርም እንዳሁኑ። ገና ሳትነኩ ነው የሚወጣው። ከዛ አንዴ ስንለው ጮሆ አጋንንቱ ወጣ። በጣም ደነገጡ። ጌታን ተቀበሉ አልኳቸው። ሌላ ጊዜ እንቀበላለን ጓድ ተስፋዬ፣ በጣም ይቅርታ አድርግልን፣ በእውነት እግዚአብሔር ትልቅ ነው፣ አንተን በድለናል ብሎ ተንበርክኮ ይቅርታ ጠየቁኝ። ከዚያች ቀን ጀምሮ አንድ ሰው ምላሱን በእኔ ላይ አላነሳም። ወገኔ ሆይ፣ ችግር ከጸሎት በታች ነው። ስለ ጸሎት ምስጢር ገብቶህ እንደሆነ፣ ገብቶሽ እንደሆነ፣ የቤትሽ ችግር፣ የሁኔታዎች ችግር፣ ሰዎች የሚያስቸግሩ ቢኖሩ፣ ምንም አይነት ተግዳሮት ቢኖር ከተግዳሮቱ በላይ ኢየሱስ አለ። ስሙ ኃያል ነው። እነዚህ ሰዎች እነዚህን አራት ነገሮችን ይዞ በፊቱ ቀረቡ። ምንድን ነው የሆነው? ምድር መናወጥ ጀመረች። እንደገና ድፍረትን ተሞሉ። ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው። ገንዘባቸውንም ሁሉ በአንድነት፣ ልብ በሉ፣ ነበረ እንጂ ካለው አንድ ነገር ስንኳን የራሱ እንደሆነ ማንም አልተናገረም። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። ቁጥር 31 ላይ መንፈስ ቅዱስም ሞላባቸው ካለ በኋላ የእግዚአብሔርንም ቃል በግልጥ ተናገሩ። እግዚአብሔር አስቸኳይ መልስ ሲሰጥ ታያላችሁ። ከዚያ በኋላ ላስቆጥራችሁ ቁልፉን እንዴት እንደያዙ። ምዕራፍ 1 ቁጥር 14 ላይ ለጸሎት ይተጉ ነበር ይላል። 2:5 ላይ ለጸሎት ይተጉ ነበር ይላል። 2:42 ላይ ለጸሎት ይተጉ ነበር ይላል። 3:1 ላይ ለጸሎት ወደ ቤተ መቅደስ ሲሄዱ ነበር ይላል። ሽባው የተፈወሰው በዚያ ምክንያት ነው። 4 ላይ መሬት የሚያንቀጠቅጥ የእግዚአብሔር ክብር መጣ። ከፊት ይልቅ የእግዚአብሔርን ቃል በድፍረት ለመናገር ኃይል አገኙ። 5:1 ላይ ወደ ታች ስታነቡ ይሄ እንደ እሳት የሚንቦለበለውን የእግዚአብሔርን ስራ ለማጥፋት ሰይጣን ልዩ ዘዴ ፈጠረ። በዛቻ ስላልተቻለ በመካከላቸው በዘዴ ሊያደክማቸው መጣ። 5 ላይ በጣም የሚገርም ነገር ታያላችሁ። እንደ ጴጥሮስ አይነት ነቢይ እዚህ አሜሪካ ቢኖር፣ እንደ ጴጥሮስ አይነት ነቢይ በኢትዮጵያ ቢኖር አሁን እኛን የገጠመን ችግር ሁሉ ይቆማል። ያለውን ሁሉ ሰው ከፍቅሩ የተነሳ እየሸጠ ሲያመጣ አንድ ቤተሰብ ተመካክሮ ርኩሰት የሞላበትን ስጦታ ይዞ መጡ። ሌብነት የሞላበትን ስጦታ ይዞ መጡ። አናንያና ሰጲራ እንደ ዛሬው ዘመን ነቢያት ቢሆኑ ያንን ያህል ገንዘብ ያመጣ ሰው ካለ በቀኛችን ቁሙ ነው የሚሉት። ጴጥሮስ ግን ገና ሲመጡ ይሄ ነውን? የራሳችሁ ንብረት አይደለም፣ የራሳችሁ ገንዘብ አይደለም። ማን ይከለክላችሁ? ለምን ዋሻችሁ? መንፈስ ቅዱስ ይሄንን የሚንቦለቦለውን የእግዚአብሔርን እሳት፣ የእግዚአብሔርን ኃይል፣ ይሄንን ጸጋ ለምን ለማዳፈን መጣችሁ ሲል ነውን ሲል ሰውየው ዋሸ። ወዲያው ወደቀ፣ ሞተ። ከሱ በኋላ ሚስቱ መጣች። እሱን ሊቀብሩ ከወሰዱ በኋላ ሚስቱ መጣች። እሷም ተጠየቀች። እግዚአብሔር እድል ሳይሰጥ አይገልም። እድላችሁን ተጠቀሙ። እድል ሰጠ። አሁንም ይሄ ነውን? ፓስተር ሰሞኑን ሲያጫውት ነበር እና በአሜሪካ ሕዝብ መካከል መዋሸት በጣም ወንጀል ነው። ወንጀል ቢሰራ እንኳን አድርጌያለሁ ነው የሚለው ነው የሚባለው። በእኛ ሀገር ደግሞ መዋሸት ስልጣኔ ነው፣ እድገት ነው፣ ከተሜነት ነው፣ ቅልጥፍና ነው። ቺም ሴት ተባብራ አዎ ልክ ነው ስትል ባልሽን የቀበሩ እግሮች አሁን እዚህ ያሉ ሲባል እሷም ወድቃ ሞተች። እኔ እውነቱን ልንገራችሁ፣ አሁን እንደ ጴጥሮስ አይነት ነቢይ ቢኖር በየፍርድ ቤቱ፣ በየመስሪያ ቤቱ፣ በየቦታው፣ በየንግድ ቤቱ ይሄ እንደፈለገ ስህተትና ኃጢአትን የሚሰራ ሰው ይሰራል? በፍጹም አይሰራም። እግዚአብሔር እንደነዚህ አይነት ሰዎችን ያስነሳል።
ከጸለይን ይነሳል። አሁንም ይህንን የአሜሪካን ምድር እንደገና የሚያድሱ ሰዎች ይነሳሉ። በእናንተ ጸሎት እግዚአብሔር ይችን ምድር ያድሳታል። በእናንተ ጸሎት የእግዚአብሔር ክብር ይመጣል። ባካችሁ አሁንም አሁንም ተሞሉ። አሁንም አሁንም ተሞሉ። እግዚአብሔር ይሞላችኋል። ምዕራፍ 5 ላይ ይሄ ሊበርዝ የመጣውን መንፈስ በጸሎት መታ። ምዕራፍ 6 ላይ በቤተ ክርስቲያን በዲያቆናትና በቤተ ክርስቲያኑ መካከል ችግር እንደተነሳ ታውቃላችሁ። በዚያ ምክንያት ጾምና ጸሎት ጊዜ ወሰዱ ይላል መጽሐፍ ቅዱስ። ዲያቆናትን ለመሾም ጾሙ፣ ጸለዩ ይላል። በአጭሩ የሐዋርያትን ሥራ መጽሐፍ ስታጠኑ በየምዕራፎቹ ቁልፍ የሆነው ነገር ጸሎት ነው። የጸሎትን ኃይል መጠቀም። እስቲ በአይነ ሕሊናችሁ አንዴ ቁጭ ብላችሁ አስቡና ለመሆኑ እግዚአብሔር ለእኔ ያደረገው ምን ምን አለ ብላችሁ ቁጠሩት። መቁጠር ይቻላል። እኔ አንዴ ቆጥሬያለሁ። እንዲሁ አንደኛ ሁለተኛ ብዬ ቅድሚያ እየሰጠው ቢቆጥር እግዚአብሔር ለእኔ የሰጠኝን ነገር እስቲ ልቁጠር አልኩኝ። መቁጠር አይቻልም አይደል? በጣም ብዙ ነው። ምንም እሱ ያልሰጠው ነገር የእኛ የሆነ ነገር የለም አይደለም። እግዚአብሔር የተመሰገነ ይሁን። ከስጦታዎች ሁሉ አንደኛ ልጁን ሰጠኝ። አንድያ ልጁን እስኪሰጥ ድረስ ዓለምን እንዲህ ወዶአልና ነው የሚለው እና ከስጦታ ሁሉ የበላይ የሆነውን ኢየሱስን ያገኛችሁ እግዚአብሔር ስሙ ይባረክ። በእሱ ነው የዳንነው። ከዛ ቀጥሎ መንፈሱን ሰጠን የሚመራንን። ከዛ ቀጥሎ ይሄንን የሕይወት ቃል ሰጠን፣ ሕገ መንግስቱን፣ የእግዚአብሔርን መንግስት የምናይበትን። እሱ ብቻ አይደለም። በቅርብ ጊዜ በጣም የተረዳሁት እግዚአብሔር ከሰጠኝ ስጦታ አንዱ የጸሎት ስጦታ ነው። እግዚአብሔር ጸሎትን ባይሰጠኝ ምን እሆን ነበር እላለሁ። እስቲ ከእግዚአብሔር ጋር የምትነጋገሩ መነጋገር አይቻልም? በደንብ ይቻላል። ይሄን ስታነቡ እርሱ የሚለውን ነገር ይናገራል። እሱ ሲናገር መስማት ከፈለጋችሁ እዚህ ጋር ነው። አንድ ጊዜ ከፍተኛ ሁለተኛ ደረጃ ትምህርት ቤት ላይ agriculture ነበር ማስተምረው። አንዳንድ ጊዜ ባዮሎጂ ማስተምራለሁ። እና አሁንም ክርክር ጦፈ፣ በጣም ጦፈ። አንድ የፊዚክስ መምህር ብድግ አለና ወዳጆች ሆይ ልክ ነው፣ እግዚአብሔር የለም፣ በፊዚክስ ላይ በቀጥታ እግዚአብሔር እንደሌለን የሚገልጥ ሳይንስ አለ ብሎ መተንተን ጀመረ። እኔ እግዚአብሔር ሲረዳኝ በጊዜው አንድ መጽሐፍ አግኝቻለሁ። ባዮሎጂ ሆኖ በ creation ላይ የተጻፈ ከአሜሪካ የሄደ መጽሐፍ ነው እና kingdom ኦች ሁለት ብቻ ብዬ ነው እስከዚያ የተማርኩት። ግን ያን መጽሐፍ ሳነብ ሶስት kingdom ኦች እንዳሉ ነው ያየሁት ባዮሎጂ ውስጥ። ባዮሎጂ ideal science ነው፣ እውነተኛ ሳይንስ አይደለም ይላል። የነ ዳርዊንን አስተምሮ ዜሮ ላይ ነው የሚከተው እና እሱን አንብቤ ገብቼ ክርክሩ ላይ ቁጭ ብያለሁ። አላየውም አለ። ማነው የለም እግዚአብሔር አለ ያ ፊዚክስ መምህር። በኋላ እኔም በእግዚአብሔር መንፈስ ውስጥ ሆኜ ጥያቄ ጠየቅኩኝ። ለመሆኑ ይሄንን ስትል ይሄ theory ከየት ያገኘኸውን ነው? እስቲ source ኡን ንገረን አለ። Abiogenesis ነው ወይስ biogenesis ነው? በዛች ሰሞን ያገኘኋት እውቀት ናት። ሰውየው ይሄው ሊያደናግር idealist ኡ መጥቷል። ሲያቅተው ይኸው ሲያወናብድ ተመልከቱ። ያንን ተው፣ abiogenesis ሆነ biogenesis ሆነ ምን አገባ፣ እግዚአብሔር ግን የለም አለ። እንግዲያው ስሙ እግዚአብሔር አለ እኔ አይቻለሁ አልኩኝ። ወደ ክህደት የዞሩ ሰዎች ሁሉ ወደ እኔ ተመለሱ። ኦርቶዶክሶችም ሳይቀሩ ለእኔ አጨበጨቡልኝ። ሳያውቁ ለምንድን ነው ሀሳብ ያነሱ አሉ። ሁለተኛ ያ ስብሰባ አልተካሄደም። አንተ ባለህበት ስፍራ ሁሉ የእግዚአብሔር ክብር ይገለጣል። የሚገዳደሩ ሁሉ ይወድቃሉ። ለምን? የጸሎት ኃይል አለ። ለምን? የቃሉ ኃይል አለ። ለምን? የመንፈሱ ኃይል አለ። ስለዚህ መጽሐፉን በሙሉ ወደፊት ብትመለከቱ ችግሮች ሲገጥሙ ሐዋርያት አይፈሩ፣ ቁልፉ በእጃችን ነው። እስቲ ተመልከቱት። በ12ኛው ምዕራፍ ላይ ሐዋርያት ሥራ ትዝ አይላችሁ? ክፍተት ሳይኖር አይቀርም። መጸለዩን ያቆሙ ይመስለኛል እዚህ አካባቢ እና ይችን ክፍተት ሲያገኝ ሰይጣን ንጉሱን አነሳሳውና ሄሮዶስን ያዕቆብን አስገደለ። በማግስቱ ለመግደል ለማረድ ጴጥሮስን አስገባ። የነቁ ሰዎች አአአ ነገር ሊበላሽ ነው፣ በሉ ወደ ቁልፉ እንሂድና እንጸልይ ተባባሉ። ምዕራፍ 12 ቁጥር 5 ላይ ስትመለከቱ ሌሊቱን ስለ ጴጥሮስ መጸለይ ሲጀምሩ፣ ገና መጸለይ ሲጀምሩ እግዚአብሔር የሰላም እንቅልፍ ለጴጥሮስ ሰጠው። በኮረኮንች ላይ በድንጋይ ላይ ራቁቱን ዘረው እጅና እግሩን አስረው አስተኝተዋል። ነገር ግን አልተጨነቀም። እግዚአብሔር እንቅልፍ ለቀቀበት። እሺ ብሎ ተኝቶ ሳለ ነው መልአኩ የመጣው። ጎድኑን ነክቶ አነቃው ነው የሚለው አይደለም። መከራ እያለ እግዚአብሔር ድል ይሰጠሃል። ፈተና እያለ እግዚአብሔር ትንሣኤ ይሰጠሃል። ነገሮች የተበላሹ ሲመስሉ የእግዚአብሔር ክብር ይገለጣል። ወገኔ ሆይ ቁልፉ አለ። ይሄ ጌታ ተራ ጌታ አይደለም። እኔ ብዙ ማለት አልፈልግም። እነዚያን ኃይሎችን ለመንፈስ ቅዱስ ስራ፣ ለመንፈስ ቅዱስ መገለጥ ይዞ መትጋት በጣም በጣም ወሳኝ ነው። ኃይሎቹን እንደገና መናገር እንችላለን። አንደኛው ምንድን ነው? የጸሎት ኃይል ላይ መትጋት። ሁለተኛው በአንድ ልብ የመቆም ኃይል ላይ መትጋት። እውነቴን ነው የምላችሁ፣ ማንም አይደርሳችሁም። እንዲሁም ዓለማውያን እንኳን አንድነት ኃይል ነው ነው የሚሉት። ሶስተኛው በወንጌል አገልግሎት ኃይል ላይ መትጋት መንፈስ ቅዱስን ያመጣል። ወንጌልን ለመስበክ እጃችሁ ሲዘረጋ፣ መሄድ ባትችሉ በገንዘባችሁ ሚሽነሪ ስትልኩ የእግዚአብሔር ክብር በእናንተ መገለጥ ይጀምራል። የእግዚአብሔር መንፈስ በእናንተ መስራት ይጀምራል። እነዚህ ስድስቶቹም የመንፈስ ቅዱስ ኃይል የሚገለጥባቸው ጸጋዎች ናቸው። በእነዚያ ከተጋን ሁል ጊዜ ብርቱዎች እንሆናለን። ውድ ወንድሞቼና እህቶቼ፣ መቼስ ሁሉ መናገር አይቻልም። እኔ ቀጥታ አብረን እንድንጸልይ እፈልጋለሁ። አሁን ስድስቶችንም ኃይሎች ከመጽሐፍ ቅዱሱ እባካችሁ እያጠናችሁ በእነዚህ ትጉ። የእግዚአብሔር መንፈስ ሁልጊዜ ከእናንተ ጋር ይሆናል፣ ይሰራል። አንድ ነገር እናደርጋለን፣ እንጸልያለን ጎንበስ ብለን። ሃሌሉያ። ፓስተር ሳሚ ወደዚህ ትመጣለህ። ይቅርታ አድርጉልኝ፣ አንዴ እንቁም፣ ሁላችንም እንቁምና አንድ የሚሆን ነገር እግዚአብሔር አሁን ያደርጋል ብዬ አስባለሁ። እነዚህ ኃይሎች በእኛ ሕይወት ውስጥ እንዲገለጡ እግዚአብሔር ይሰራል። ሁልጊዜ ከቃሉ ጋር እግዚአብሔር ይቆማል። መንፈስ ቅዱስን ይሰጠናል፣ ይባርከናል፣ እንደገና ያድሰናል። ቆማችሁ እህቶች ከእህቶች ጋር፣ ወንድሞች ከወንድሞች ጋር ቢሆን የቤት የበለጠ ይመረጣል። እግዚአብሔር ያሳየኝ ነገር ስላለ ነው። አሁን በምንጸልይበት ጊዜ የእግዚአብሔር ክብር ይመጣል። የሚዝቱባችሁ ሁሉ ይወድቃሉ። በሽታ ቢሆን፣ ለእግዚአብሔር ስራ እንኳን የማይነሳሳ ልብ ቢኖር፣ እግዚአብሔር አሁን በደረቀ ሳር ላይ ውሃው ሲረጭ እንደሚለመልም መንፈስ ቅዱስ ይመጣል፣ ልምላሜ ይሰጠናል። ስለዚህ በጌታ ፍቅር የማሳስባችሁ እንዲህ አንድ ሰው ያዙና ፊት ለፊት እንተያይ። አንድ አንድ ሰው ያዙ please። አሁን ጌታ የሚሰራው ስራ